ሰላም ጤና ይስጥልኝ። እንደምን ከረማችሁ? ሰላም ናችሁ ወይ? በጣም ተጠፋፋን። እንግዲህ በተለያዩ አጋጣሚዎች ነው። አሁን ዛሬ እንግዲህ ይዤላችሁ የቀረብኩት አሁን የዛሬ 15 ቀን ወደ አሜሪካን ሀገር ለስራ፣ ለፎቶግራፍ ስራ ሄጄ ነበርና አንዳንድ ያጋጠሙኝን ነገሮች በ flight ኤ፣ በበረራዬ ወቅት እንዲሁም ደግሞ እዛ ሆኜ ካጋጠሙኝ ገጠመኞች ወደ እናንተ ለማሳተፍ ነው። እንድትከታተሉ እንጋብዛለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ብዙ ተጠፋፋን። እኛም ዝግጅታችን ከቀረብን በጣም ቆየን። እንግዲህ መግቢያው ላይ እንደተናገርኩት ለአንድ ለ15 ቀን ያክል እኔም ወደ ዲሲ እና ወደ ሚኒሶታ አንድ የሰርግ ፎቶግራፍ ስራ ስለነበረኝ እሱን ለማድረግ ወጣ ብዬ ነበር። በዛ አጋጣሚ ትንሽ ነገሮች ስለተጣበቡ ወደ እናንተ ያለውን ለማቅረብ አልቻልኩም። ትላንት በሰላም እግዚአብሔር ፈቅዶ ወደ ሀገሬ ተመልሻለሁ እና በዚህ ጉዞ ወቅት ያጋጠመኝን ለመናገር ያክል ነው። ያው ብዙዎቻችሁም በመልእክት ምነው ጠፋችሁ፣ ሰላም ነው ወይ ያላችሁን አላችሁ። እግዚአብሔር ይመስገን በጣም ደህና ነን። እንዳልኩት ለስራ ወጣ ከማለት ውጭ ማለት ነው። እና በሁለት ነገሮች ወይም ሶስት ነገሮች ላይ መናገር እፈልጋለሁ። የመጀመሪያው flight ኤን በተመለከተ እኔ ብዙ ጊዜ travel ሳደርግ ወደ ተለያዩ ሀገሮችን ከዚህ በፊት ለስራ እንዲሁም ደግሞ እድል ገጥሞ ወደ ሀገርም ወደ ኢትዮጵያም ስመጣ ብዙ ጊዜ የምጠቀመው ኤምሬትስን ነበረ። አሁንም ስመጣ የተጠቀምኩት ኤምሬትስ ነው። ያም ለምንድን ነው? ያው አንደኛ ኤምሬትስ ከእንትን ጋራ ከመስሪያ ቤቴ ጋራ በምሰራበት ወቅት የራሳቸው deal አላቸው ከ US flag carriers ጋራ በመሆን። አሁን ነው በቅርብ Ethiopian Airlines በዛ ፕሮግራም ውስጥ የገባው። ስለዚህ ከዚህ በፊት ብዙ ኤምሬትስ የሚጠቀምኩት እና በብዛት በበረራዎች ጊዜ በጣም ደስተኛ ነበርኩኝ። እና አሁን ደግሞ ወደ ዲሲም ለስራ፣ ለፎቶግራፍ ስራ ቅድም እንዳልኩት ሲሄድ አማራጮችን በምመለከትበት ጊዜ ኤምሬትስ ከ Ethiopian Airlines I think $200 አካባቢ cheaper ነበር። እና በዛ ምክንያት እንዲሁም ደግሞ ከዚህ በፊትም experience ኡ ስላለኝ ባለኝ ነገር ደስተኛ ስለነበርኩ ከእነሱ ጋር ነበር የሄድኩት። እና ግን አሁን በጣም በጣም የሚገርም ሁኔታ ስመለስ፣ ከዚህ በፊትም አስተውየዋለሁ፣ ግን ስመለስ በጣም disappointed ሆንኩኝ። የሆንኩበትም እችን 200 ብር አተርፋለሁ ብዬ ኤምሬትስ ገሽልጠውኛል ማለት ይቻላል። አንደኛ እቃ ይዤ ተመልሼ ስለነበረ ብዙ እቃዎቼ እንትን ናቸው። ያው ሁለት luggage ነው የሚፈቀደው። እኔ ወደ extra bag ኦች ይዤ ነበር እና ለእያንዳንዱ extra bag charge ያደረጉኝ $200 ነው። Versus ያው Ethiopian Airlines ቢሆን ወደ 160 ብር አካባቢ ነው። እና አንደኛ እሱ ነው። ሁለተኛ ነገር ደግሞ በጣም disappointed የሆንኩበትን ምንድን ነበረ? ከዲሲ ወደ ዱባይ፣ ከዱባይ ወደ አዲስ አበባ ነው የነሱ flight። የኢትዮጵያ Airlines ቀጥታ ከዲሲ ቀጥታ ወደ አዲስ አበባ ነው። እና ዱባይ ላይ ያው flight መቀየር አለብን። Luggage ኡ ቀጥታ ወደ ዲሲ ነው የሚገባው፣ ግን flight ሲቀየር ያው carry-on bag አለ። እኔ ደግሞ ለስራ ስለሄድኩኝ የፎቶግራፍ ካሜራዎቼን፣ አንዳንድ hard drive ኦች እንደዚህ እንደዚህ check የማይደረጉ ነገሮችን በ carry-on እና በ backpack ይዤ ነው የሄድኩት። እና ከአሜሪካ ተጭኜ ስመጣ፣ ከአሜሪካ ስነሳ ለባክፓኩ እና ለኬሪያኑ it's allowed፣ የተፈቀደ አንድ ስለሆነ ማለት ነው። እና ምንም የተባልኩት ነገር የለም፣ ይዤ ገባሁኝ ያውቃሉ። ግን ዱባይ ላይ ደግሞ ከዱባይ ወደ አዲስ አበባ connect ሳደርግ መመዘን አለበት የያዝከው እቃ ተብዬ carry-on ን እና የካሜራ backpack ኤን weigh ሲደረግ ወደ 20 ኪሎ ግራም ነው የሆነው። እነሱ የሚፈቅዱት ወደ 10 ኪሎ ግራም መሰለኝ። ይህንን ለመጀመሪያ ጊዜ ሲያጋጥመኝ ነው። እና እንዳልኩት ብዙ ጊዜ ከእነሱ ጋር ሄጃለሁኝ። እና ወደዛ ከመግባቴ በፊት ከዚህ በፊት ለመጀመሪያ ጊዜ ያየሁት እንደውም transfer ላይ weigh ሲደረግ አንዴ አንድ አጋጣሚ ገጥሞኝ እዛ ላይ ማለት ከ US ወደ ዱባይ፣ ከዱባይ ወደ አዲስ አበባ ሲገባ assuming የተገናኘ flight ስለሆነ ምንም እንደገና weigh ተደርጎ መደረግ የለበትም። እና እዛ ግን ዱባይ ያየሁት ከዚህ በፊት የነበረኝ flight ሌሎች ሰዎችን እዛው I guess ከ duty free እቃ ገዝተው ሲመጡ ያንን እንደገና ያው እንደገና ተመዝኖ እዛ ላይ ተጨማሪ ክፍያ ይደረጋል። በጣም ከብዙ ሰዎች ጋር ሲጉላሉ አይቻለሁ። ብዙ ጊዜ ደግሞ በጣም በሚያሳዝን ሁኔታ ኤሚሬትስን የታዘብኩት ምንድን ነው፣ ከዱባይ ወደ አዲስ አበባ ያለው flight ላይ በጣም ሰዎችን እኛን ሰዎች ያጎሳቁላሉ። በተለይ በደንብ እንግሊዝኛ ማውራት የማይችሉ፣ እንደው ትንሽ እንግሊዝኛ የሚከብዳቸው ነገር accent ካላቸው ምናምን በጣም በጣም mistreat them so badly። እና ያንን አስተውዬ ነበር ከዚህ በፊት እና I was very disappointed። ግን እሱን ረስቼ ነው እንደገና አሁን book ያደረግኳቸው። እና discrimination አለ ማለት በቃ አሁን በደንብ የሆነ እንግሊዝኛ የሚያወራ ሰው ሲያጋጥማቸው ወይ ፈረንጅ ምናምን ከሆነ ብዙም በስነ ስርዓት ነው የሚያስተናግዱት። ግን የእኛ ልጆች ምስኪኖች ደግሞ ያው እዚህ ሀገር ለስራ ወደ ዱባይ ይሄዱና ቤተሰቦቻቸውን ለመጠየቅ የሚመጡ ብዙዎች አሉ እና እነሱን በጣም እንዴት እንደሚያጎሳቆሏቸው፣ እንዴት እንደሚያመናጭቋቸው እና very disappointed። እኔም አሁን ደግሞ እንደገና አሁን travel ሳደርግ በጣም በሚያሳዝን ሁኔታ ያው እኔ እንዳልኩት ከዲሲ ስወጣ ምንም overweight ምናምን ነገር የተባልኩት ነገር የለም። ያው አንድ carry-on አንድ book bag ስለሚፈቀድ ማለት ነው። እና ልክ እዛ ስደርስ እንግዲህ mind you አሁን ዲሲ ስጭን እቃዎችን ቅድም እንደተናገርኩት 200 ዶላር አስከፍለውኛል already 'cause እቃዬ ብዙ ስለነበረ በአንድ I think አምስት luggage ምናምን ይዤ ሄድኩት እና already 600 ዶላር አስከፍለውኛል። እንደገና ደግሞ አሁን ዱባይ ላይ እንዳልኩት ከዱባይ ወደ አዲስ አበባ ስገባ ያንን weigh አድርገው እንግዲህ ለዚህ ለ10 ኪሎ ግራም 320 ዶላር ትከፍላለህ ሲሉኝ እዛው ቆሜ faint ላደርግ ነበር። በጣም በሚገርም ሁኔታ ለሻንጣ ብቻ የከፈልኩት እንግዲህ አንድ ራሱን የሚችል ትኬት ይሆናል። ከኢትዮጵያ Airlines የ200 ብር difference አድናለሁ ብዬ ከዛ 320 ብር ሲል እኔ supervisor ማናገር አለብኝ ብዬ ምንም በቃ supervisor ሯም የተባለችው ምንም እንትን አላለችም። መጨረሻ በጣም ወጥሬ ሲይዛቸው እንግዲህ በቃ 10 overage ኡን ወደ አምስት እናደርግልሃለን ብለው ወደ 167 ዶላር አስከፍለውኛል ማለት ነው። እና it's very እንግዲህ ቆረጡልኝ ማለት ነው። ወደፊት ጊዜ ያራቃል፣ ግን ምናልባት እንደዚህ ብዙ ዕቃ ይዤ በሚሄድበት ጊዜ ሁለተኛ ኤምሬትስ የምጠቀም አይመስለኝም ካሉት ነገሮች። እና ይህንንም እንደው ያጋጠመኝ ለእናንተ recommend ለማድረግ ነው። Ethiopian Airlines በነገሮቹ ይሻላል፣ እንደ ትንሽ ወደድ ቢልም ቀጥታም flight ም ስለሆነ ብዙም እንትን አይልም። Anyways አንደኛው ለ share ላደርግ የፈለኩት ይሄ ነው። ሁለተኛ እንዳልኩት ወደ ዲሲ ሄጄ ነበረ። ከዲሲ አንድ ሁለት ቀን ቆይቼ ሰርግ የነበረው ለስራ የሚሄድበት ወደ ሚኒሶታ ነበር እና ከዚህ በፊት ያነሳሁትን አጀንዳ መልሼ አነሳዋለሁ። እንግዲህ እኛ ወደ አዲስ አበባ move ካደረግን ያው ወደ 9 ወራችን እየተጠጋ ነው። ከዚህ በፊት ያነሳሁት ነገር አለ። ያውም የእኛ ለምን ወደዚህ እንደመጣና ይህንን ነገር ደግሞ ብዙዎቻችሁ አይታችሁ የተለቀቀውን ቪዲዮ በዚህ ጉዳይ ላይ ብዙ አስተያየቶች ገጥመውኛል። ብዙ ሀሳቦች እንደው በጣም ብዙ ሰዎች እንዲህ አይነት ነገሮች እንደነበሩ እንዳሉም ያላወቁበት ወላጆች እንደነበሩ ብዙ ገጠመኞች አሉ። እዛም እንደውም በአካል አግኝተው ብዙ ያወሩኝ ወንድሞች እህቶች አሉ። እናቶች አባቶችን አናግሬያለሁ። እና የሚገርማችሁ I guess አሁን ብዙዎቻችሁም ካወቃችሁት አላውቅም፣ ይሄ ወር የ gay ወይም LGBT የ gay lesbian Pride Month ወይም ደግሞ ምንድን ነው እንግዲህ Pride Month በቃ ራሳቸውን በደንብ የሚያስተዋውቁበት ወይም ደግሞ እነን ብለው በደንብ የሚወጡበት ወር ነው ተብሎ ለመጀመሪያ ጊዜ የተሰየመው በክሊንተን ቢል ክሊንተን ጊዜ ነው እና ወሩ ለእነሱ የተሰጠው እንግዲህ mind you back in the days ማለት በደንብ affirm የተደረገው ደግሞ በኦባማ ጊዜ ነው። አሁን የሚገርማችሁ ደግሞ እንግዲህ ዶናልድ ትራምፕ ይህንን የ gay movement ሲመጣ ወደ office ይቃወማል የሚል ነበር። ግን እንደውም አሁን ራሱ ምንም እንኳን እሱ officially እንደነ ኦባማ እና እንደነ ክሊንተን በ stage ላይ ወጥቶ affirmation ወይም ደግሞ የሚያበረታታ እንትን ባይናገርም ያው የእሱ ጦርነት ወይም ደግሞ የእሱ መልእክት የሚተላለፈው በፈረደበት ትዊተር ነው እና በትዊተር ላይ recognize አድርጎ እንዳበረታታቸው የሚያሳይ ነው። እና anyways እኔ ደግሞ ሚኒሶታ በሄድኩበት ጊዜ እንደ አጋጣሚ አንዳንድ ነገሮች ለማየት ብዬ ሚኒሶታ by the way Mall of America የሚባል በአሜሪካ ውስጥ አንደኛው ትልቁ ሞል ተብሎ የተመዘገበ ይመስለኛል። እዛ እንደው ዝም ብሎ shop ለማድረግ ሄጄ ነበር እና በሚገርማችሁ ሁኔታ በጣም በቃ ሞሉን የሞላው የ rainbow color እና የ gay lesbian pride የሚያሳይ የሚገልጡ በጣም ብዙ እንትኖች ነበሩ። ግን በጣም በጣም ሕሊናዬን የረበሸኝ ነገር ግን ምንድን ነው፣ by the way እኔ በጣም H&M ን በጣም ወድ ነበር ከዚህ በፊት፣ one of my favorite stores ነበረ እና ወደዛ እስቲ አንዳንድ ነገሮች sale ካለ ምናምን ብዬ ሲሄድ ያለማጋነን የ TV screen ኑ ማለት ልክ H&M ልትገቡ ስትሉ TV screen ኑ አንድ በምን ልመስልላችሁ አንድ አራት 65 screen inch TV ተገጣጥሞ አንድ አድርጎ imagine እንድታደርጉት ነው። እና በጣም ትልቅ TV screen ያለው እንትኑ ላይ ወደ H&M ስትገቡ እና እዛ ላይ ሲያሳዩት የነበረው የ Pride Month እንትን it was so disturbing። እንግዲህ እዛ በጣም one of the biggest malls ነው እንዳልኳችሁ፣ በጣም ብዙ ህጻናት አሉ፣ ብዙ ሰዎች እዛ የሚሄዱበት እንትን ነው ምናምን እና እንደውም ካገኘሁት እስቲ ከዚህ ጋር ክሊፑን አስቀምጥላችኋለሁ ሲያሳዩት የነበረው ቪዲዮ እና ወንድ ለወንድ ሲሳሳም የሚያሳይ ቪዲዮ ነበር።
ይህንን ያየሁትን ቪዲዮ ለእናንተ share ለማድረግ ወደ YouTube ጎራ ብዬ ነበር እና ለካ የባሰም አለ። እኔ የሚኒሶታው ሞል ሲገርመኝ በ Times Square ደግሞ የሚኒሶታውን mall screen የሚያስንቅ ነው የ Times Square ኡ ደግሞ። በዛ ደግሞ imagine ኒውዮርክ ምን አይነት ሰዎች ምን ያህል ህዝብ እንደሚመላለስበት እዛ ላይ ራሳቸው ተለጥፈው አየኋቸው እና ብቻ ምን ያህል እየባሰ እንደመጣ እንድትመለከቱት ያክል ነው። እና ሙሉ ቪዲዮ ክሊፑን ማየት ከፈለጋችሁ description ኑ ላይ ያደርግላችኋለሁ። ግን አሁን ያሳየኋችሁና እያሳየኋችሁ ያለሁት ከዛው ከእነዚህ ተሳሳሚ ባልና ባሎች ራሳቸው ቻናል ነገር አላቸው እና ከእነሱ YouTube ላይ ያገኘሁትን ነው። እና ወደ ቀጣዩ ወደ ነበረው ቪዲዮ እንመለስ። እንግዲህ እግዚአብሔር ይሰውረን ከማለት በስተቀር ሌላ ምንም አንል።
Imagine በቃ አሁን everything is open፣ በጣም በጣም በቃ ሁሉ ነገር ግፊት አለው። በጣም ብዙ ነገር ላይ ግፊት እየተደረገ ነው ያለው እና ህፃናት የሚያልፉበት፣ ልጆች የሚያዩት ምኑ በቃ ፈጦ አግጦ ፈጦ የመጣበት ጊዜ ነው። ይሄ ደግሞ በተለይ የእነሱ ወር ነው ተብሎ ከዚህ በፊት እኔ እውነት ወራቸው እንደሆነ ይታወቃል፣ ግን እንዲህ አይነት የገነነ ነገር አላጋጠመኝም። እንደውም አሁን ራሱ I think June 29 ነው 19 ምናምን One of the biggest parade ይደረጋል ተብሎ ኒውዮርክ ውስጥ ይጠበቃል እና በጣም ነገሮች ሁሉ ገፍተው የመጡበት እና በጣም disappointing የሚያደርግ ጊዜ ላይ ነን እና በጣም አዘንኩኝ። እና በዚህ አንጻርም ራሱ ከብዙዎቹ ወንድሞች እህቶች ጋራ ስናወራበት ነበር የከረምነው እዛው እና ብቻ እየከፋ እንጂ እየተሻለ እየመጣ አይደለም። ግን በዚህ አጋጣሚ ለማንሳት የምፈልገው ነገር ምንድን ነው? ከዚህ በፊት ቪዲዮን አይተው የመጀመሪያውን የዚህን የ gay lesbian ን ያነሳሁበት ቪዲዮ አለ። ያላላያችሁት እዚች ጋር ክሊፕ እናደርግላችኋለን። እሱን ተመልከቱት። እዛ ላይ ያነሳሁትን እንትን አይተው አሁን ወደ ኢትዮጵያ ሊመጡ ያሉ ይሄ ቶቶ ቱርስ ነው ምናምን የሚባል አሁን ሚዲያውን ሰፍቶ ያየነው ነገር ላይ አለ እና አንዳንድ ጥናቶች እየተካሄዱ አሉ፣ ማለት እንቅስቃሴያቸውን መምህር ደረጀ የሚያቀርባቸው ቪዲዮዎች አሉ እና አሁን በቅርብ ደግሞ ያንን ቪዲዮዎች አይተው አንዳንድ ሰዎች ውይ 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 እንደው መቲ እና ቤተሰቦቹ ፈርተው ከአሜሪካ የሸሹትን አሁን እዛው ሀገር መጣላቸው የሚሉ comment ኦች ደርሰውኛል። ምናልባትም ይህንን ቪዲዮ የመጀመሪያው ቪዲዮ በደንብ አላስተዋላችሁትም እንጂ ይህንን ነገር ተናግሬዋለሁ እኔ ራሴ እዚህም እንዳሉ። ነገር ግን አሁንም አጥብቄ መናገር የምፈልገው እንዲሰመርበት የምፈልገው ነገር ቢኖር ምንድን ነው፣ ኢትዮጵያ እንደ አሜሪካ እንዳለው እንቅስቃሴ እንዳለው ግፊት አይደለም፣ አይሆንም። በእርግጠኝነት አጀንዳቸውን ሊገፉ ይችላሉ፣ ለመምጣት ሊሞክሩ። እንግዲህ imagine አሁን ያለውን ጦርነት እንኳን ተመልከቱት። መተን tour እናደርጋለን ብለው በግልጽ በተናገሩበት ጊዜ ሰማይ ምድሩ ነው የጮኸው ኢትዮጵያ ውስጥ ማለት ነው። ብዙ ተቃውሞ ደርሶባቸዋል። አሁን መጨረሻውን ነው እንደሚያደርጉ አናውቅም። አሁንም ግን መናገር ፈልገው ኢትዮጵያ ውስጥ የለም ብዬ አይደለም እኔ እዚህ ሀገር move ያደረግኩት፣ እንደ አሜሪካን ግን አይደለም፣ አይደለም፣ አይደለም። ሁለመናው የምታዩት ነገር አሜሪካን ሀገር እንዳልኩት በገባችሁበት ወጣችሁ፣ በተለይ በዚህ ወር ደግሞ ምኑንም miss አታደርጉትም። በቃ ሱቁንም በሉት ባንኩንም በሉት መሸጫ መለወጫው፣ መውጫ መግቢያው፣ እንደውም ዲሲ ያሉ ቤተክርስቲያን የተባሉ ቤተክርስቲያኖች ራሱ ይሄ የኛ ኢትዮጵያ ኦርቶዶክስ ቤተክርስቲያን አለ አሉ የተባሉ ቤተክርስቲያኖች እዛ እንኳን ባንዲራቸውን እያውለበለቡ በርቱልን ቀጥሉልን እያሉ፣ እዚህ ግን እንደዛ አይደለም፣ በፍጹም እንደዛ አይደለም። እርግጠኝነት እናገረው እና please let's compare apple to apple ወይም ደግሞ አንድ apples apples ወይም orange እና apple ን compare እናድርግ የሚል አባባል አለ እና ኢትዮጵያ እንደዛ አይደለም። ቢመጣም ቢኖርም እንደ አሜሪካን አይሆንም። እርግጠኛ ሆኜ መናገር የምፈልገው ይሄንን ነው ማለት ነው። በመጨረሻ ለማንሳት የምፈልገው በጣም በሚገርም ሁኔታ ብዙ ሰዎች አግኝቻለሁኝ። እግዚአብሔር ፈቅዶልኝ አሁን ሲሄድ ወንድሞቼን እህቶቼን በጣም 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 ደስተኛ ነበርኩ። እግዚአብሔር ይመስገን አግኝቻቸዋለሁ። በተለያዩ አጋጣሚዎች ብዙዎቹን አግኝቻለሁ እና በጣም ብዙ ሰው ሲያየኝ በጣም እንትን ነበር የሆነው፣ በጣም surprise ነበር የሆነው። I guess ብዙ ሰዎች የጠበቁት አጠባበቅና እኔን ሲያገኙ ያዩኝ ማለት የነበረኝ physical ሁኔታ አስገርሟቸው እንዲህ በቃ የሆነ ጎሰቆልኩ የደከምኩ ምናምን ነበር የመሰላቸው። እግዚአብሔር የተመሰገነ ይሁን፣ ግን ምንም እንደዛ አይደለም እና ሲያዩኝ እኔ ደግሞ እዚህ ከመጣሁ ወፈርኩ መሰለኝ። ብዙዎቹ እንዲህ አንተ ምንድን ነው እዛ ምናምን ብለው በአግራሞት ነበር የሚያዩ ማለት ነው። እና እግዚአብሔር የተመሰገነ ይሁን። እኛ እግዚአብሔር የተመሰገነ ይሁን በጣም ደህና ነን። በጣም ተስማምቶን ያለ ነው። ክብሩ ይስፋ። ልጆቻችን ከመጦራቸውና እንደውም ወፍራም የነበረችው ልጃችን ከስታ organic እየበላች ነው እያልን እያሾፍንባት ነበር እና አንድ ሰው እንደውም በጣም መጥቆሬን አይቶ እንዴ ወንድሜ ሲቀልድብኝ ነበር እና እዛ እኮ ኢትዮጵያ እኮ ስትገባ ከቪዛ ጋር አንድ ፀሐይ እንካ ተብሎ ይሰጣል፣ ለብቻ ነው ፀሐይ የሚሰጥ ተብሎ ሲያሾፍብኝ ነበር እና እግዚአብሔር የተመሰገነ ይሁን። ለእናንተ መናገር ፈልገው ምንድን ነው፣ በጣም በጣም እኛ ደህና ነን። እግዚአብሔር ክብሩ ይስፋ። እናንተ ወንድሞቼ እህቶቼ፣ ብዙዎች ለእኛ የተጨነቃችሁት በውጭ ያላችሁት እንደ እውነቱን ለመናገር እኛ በእናንተም እርዳታ በእግዚአብሔርም ቸርነት በእናንተ ጸሎት በጣም ደህና ነን። እኛም ደግሞ በጣም የሚያሳስበን ነገር ቢኖር እናንተ ውጭ ያላችሁት ወንድሞቻችን እህቶቻችን ናቸው። ያለውን ነገር እየባሰበት ስለሚመጣ እየመጣም ስለሆነ እዚህም ያለው እውነቱን ለመናገር አሁን YouTube ብዙ ሰው እያየ አገሩ እንዴት ነው ምንድን ነው እየደነገጠ እየፈራ ያለበት ጊዜ ላይ ነው። I know this time around እንደውም ለብዙዎች ስለነበረው ምንድነው የ YouTube ን business YouTube እንደሚከፍል ብዙዎች አሁን ነው እየተረዱት የመጡት። እና እንደ አሜሪካን ሀገር tabloids ወይም ደግሞ ይሄ የውሸት ታሪኮች ምናምን የሚያወጡ በዛ የሚነግዱ ሰዎች አሉ። እና እንደዛ በቃ YouTube ን መነገጃ ያደረጉ ብዙዎች አሉ። Unfortunately የሌለ news፣ የሌለ አጋጣሚ፣ የሌለ ነገር እየበተኑ ሰውን የሚያስረብሹ። እና እናንተ እዛ ውጭ ያላችሁ ወንድሞች የምትሰሙትና እዚህ በአካል ያለው እኔ እንጃ። ለምሳሌ እንደው ለመናገር አንድ ሰው የሆነ ሌባ ገብቶ ቢሰርቅ ማለት ነው፣ አንድ ሰው ቤት ሌባ ገብቶ ቢሰርቅ ያንን አንድ ሰው በ YouTube ያወጣውና ያ አንድ ሰው ያንን ሲያይ ደግሞ ሀገሩ ሁላ በቃ በሌባ ተከቧል፣ በሌባ ተከቧል ብሎ ያማጋነን ማለት ያለው ነገር ከዚህ በፊትም ያለ ነገር ነው። በሂደትም እንኳን እዛም ያለ ነገር ነው። እና ግን ሚዲያ የማጋነን ነገር ስላለው እንደምታስቡት አይደለም ያለው ነገር። ስለኛ አትጨነቁ። እቺ ሀገር እግዚአብሔር አላት። እውነቱን ለመናገር ከምንም በላይ እንደውም ጌታ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ መስቀሉን ተሸክሞ ሲሄድ እናቶችና ሴቶች ስለ እሱ ሲያለቅሱለት ቀና ብሎ እናንተ የኢየሩሳሌም ሴቶች ስለ እኔ አታልቅሱልኝ፣ ስለ ራሳችሁና ስለ ልጆቻችሁ አልቅሱ ብሎ የተናገረው ቃል አለ። እና እውነቱን ለመናገር ከኛ ይልቅ እንደው እናንተ ወንድሞች እህቶቻችንን በዛ በውጭ ያላችሁትን በብዙ ነገር expose የተደረጋችሁት እናንተን እያሰብን ነው እኛ። እና እኛን እዚህ ያመጣን አምላክ እናንተንም ለሀገራችሁ ያብቃችሁ፣ እኛንም ከዳግም ስደት ይጠብቀን። እንግዲህ ሁላችንም በጸሎት እንተሳሰብ፣ እግዚአብሔር ይርዳን፣ በያለንበት ሁሉን ሰላም ያደርግልን። ይችን ለማካፈል ነው። እንግዲህ በቀጣይ ደግሞ ከዚህ በፊት እናቀርባለን ያልናቸው ይዘን እንቀርባለን። በጸሎታችሁ አትርሱን። በቀጣይነት ያው የጀመርናቸውን ፕሮግራሞች እግዚአብሔር እንደፈቀደልን መጠን እንቀጥላለን። መብራቱም ኢንተርኔቱም እንደተባበረን መጠን ማለት ነው። እንግዲህ እስከሚቀጥለው እስክንገናኝ ቸር ቆዩልን። ሰላም ዋሉ። ሰላም።